ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ወደ ቀዳሚው ዜና አለፍን። በሊባኖስ በተፈጠረው ወቅታዊ ግጭት ተጋላጭ የሆኑ ኢትዮጵያውያንን የተለያዩ አማራጮችን በመጠቀም ወደ ሀገራቸው ለመመለስ እየሰራ መሆኑን ብሔራዊ ኮሚቴው አስታወቀም። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በተገኙበት በሊባኖስ በተፈጠረው ወቅታዊ ሁኔታ የደህንነት ስጋት ያለባቸውን ኢትዮጵያውያን ወደ ሀገራቸው መመለስ በሚቻልበት ሁኔታ ላይ ምክክር ተደርጓል። በዚህ ወቅት ሰብሳቢዋ በቤሩት የኢትዮጵያ ቆንጽላ ጀኔራል ጽሕፈት ቤት እያደረገ ያለው ምዝገባ በሰው ኃይልና በቴክኖሎጂ ታግዞ ርብርብ እንዲደረግ አቅጣጫ መቀመጡን አስታውቀዋል። ኮሚቴው በሊባኖስ ወቅታዊ ሁኔታ ደህንነታቸው ለአደጋ የተጋለጠ ኢትዮጵያውያንን አማራጮችን ሁሉ በመጠቀም ወደ ሀገራቸው ለመመለስ ከፍተኛ ርብርብ እያደረገ ነው ማለታቸውን የውጭ ጉዳይ ሚኒስቴር መረጃ አመልክቷል። ስራውን በተሻለ ፍጥነት ማሳለጥ እንዲቻልም ተጨማሪ የሰው ኃይል ወደ ቤሩት እንደሚላክ ተጠቁሟል። በባንኮች ያለው የውጭ ምንዛሬ ክምችት በ80% ጨምሯል ሲሉ የብሔራዊ ባንክ ገዥ ማሞ ምህረቱ ተናገሩ። አቶ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5 አስርት ዓመታት በስራ ላይ የቆየው የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ተሻሽሏል ብለዋል። ይህም በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩ መቅረፉን ነው የተናገሩት። በዚህም ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ወርዷል ብለዋል። በዓለም አቀፍ ስታንዳርድ መሰረት በባንኩና በትይዩ ገበያ መካከል ያለው የውጭ ምንዛሬ ልዩነት ከ100 በታች ከሆነ አፈጻጸሙ ጤናማ መሆኑንም አንስተዋል። በሌላ በኩል የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በወጪ ንግድ አፈጻጸም የተሻለ ስኬት መመዝገቡንም ተናግረዋል። በተያዘው መስከረም ወር የተመዘገበው የወጪ ንግድ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ አለው ብለዋል። ከሐዋላ የተገኘው የወጪ ንግድ ገቢም ካለፈው በጀት ዓመት የመጀመሪያው ሩብ ዓመት ጋር ሲነጻጸር በ145% ብልጫ አለው ነው ያሉት። በከፍተኛ ሁኔታ ለኮንትሮባንድ ተጋልጦ የነበረው የወርቅ ወጪ ንግድም እጅግ መሻሻል ማሳየቱን ገልጸዋል። በዚህም በተጠናቀቀው በጀት ዓመት የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበር ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካ ዶላር መገኘቱን አቶ ማሞ ጠቁመዋል። የማክሮ ኢኮኖሚውን የተሟላ አፈጻጸም ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩን ጠቁመው ይህም ማሻሻያው ስኬታማ አፈጻጸም እያስመዘገበ መሆኑን ያሳያል ብለዋል። የኢትዮጵያ ብሔራዊ ባንክ የፋይናንሱን ስርዓት ጤናማነት ለመጠበቅ የጀመረውን ጥብቅ የቁጥጥር ስራ አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሬና ከብድር አሰጣጥ ጋር በተያያዘ ተገቢና ሕገወጥ አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አሳስበዋል። በሌላ ዜና በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ የ8.1% እድገት ማስመዝገቡን የፕላንና ልማት ሚኒስቴር ፍጹም አሰፋ ገለጹ። የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በተያዘው የ2017 በጀት ዓመትም ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት የምታስመዘግብበት ሁኔታ መኖሩን ጠቁመዋል። የሀገር በቀል ኢኮኖሚ ከመጀመሪያው ምዕራፍ ጀምሮ ለግብርናና አምራች ኢንዱስትሪ ዘርፍ የተሰጠው ትኩረት ለጥቅል ሀገራዊ እድገት እምርታዊ ለውጥ ጉልህ አስተዋጽኦ እንዳበረከተም ተናግረዋል። በዚህም ዋና የኢኮኖሚ ዘርፍ የሚባሉት ግብርና 6.9%፣ ኢንዱስትሪ 9.2%፣ የአገልግሎት ዘርፍ 7.7% እድገት ማስመዝገባቸውን አብራርተዋል። በተመዘገበው እድገት የማክሮ ኢኮኖሚ ማሻሻያና የኮንስትራክሽን ዘርፍ ማነቆ የነበረው የሲሚንቶ ችግር መፍትሄ ማግኘቱ የተገኘው ውጤት መሆኑን ጠቅሰዋል። በተያዘው በጀት ዓመት የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉንም በ2017 ዓ.ም ባለ ሁለት አሃዝ የኢኮኖሚ እድገት ሊመዘገብ ይችላል ማለታቸውን ኢዜአ ዘግቧል። የማክሮ ኢኮኖሚ ማሻሻያው በገበያ መር አስተዳደር የተሻለ የውጭ ምንዛሬ ፍሰት እንዲፈጠር በማድረግ የወጪ ንግድ፣ የውጭ ቀጥታ ኢንቨስትመንትና በምንዛሬ ተመን ላይ ጅምር ውጤት መታየቱንም ገልጸዋል። ከዚሁ ጋር በተያያዘ የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታወቀም።
ባንኩ የውጭ ምንዛሬን አገልግሎትና ተደራሽነትን ለማስፋትና የሀገሪቱን የውጭ ምንዛሬ ግኝት ለማዳበር ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ ማውጣቱን አስታውሰዋል። በዚህም ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ Independent Foreign Exchange ቢሮ፣ ግሎባል Independent Foreign Exchange ቢሮ፣ ሮበስት Independent Foreign Exchange ቢሮ እና ዩጋ Forex ቢሮ ለተባሉ ድርጅቶች የውጭ ምንዛሬ አገልግሎት ፈቃድ ሰጥቷል። እነዚህ የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው ሲሆኑ አገልግሎታቸውም የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና ይኖራቸዋል ብለዋል። የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ብቻ እንደሚሆን ነው ብሔራዊ ባንክ ያስታወቀው። እነዚህ ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞቹ እስከ 10 ሺህ የአሜሪካን ዶላር፣ የጉምሩክ ፍቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉም ተገልጿል። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10 ሺህ የአሜሪካ ዶላር በጥሬ ገንዘብ መሸጥ ይችላሉ ተብሏል። እነዚህ ፈቃድ ያገኙ የውጭ ምንዛሬ ቢሮዎች በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸው ባንኩ ጥብቅ ቁጥጥርና ክትትል እንደሚያደርግም በአጽንኦት ገልጿል። የዓለም ባንክ ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ሂደት በፋይናንስና በቴክኒክ እንደሚደግፍ አረጋገጠ። የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከዓለም ባንክ የስራ ኃላፊዎች ጋር ባደረጉት ውይይት ኢትዮጵያ የዓለምን ንግድ ድርጅት አባል ለመሆን እያደረገች ያለውን ጥረት አስረድተዋል። የዓለም ባንክ የኢትዮጵያን ጥረት ሊደግፍ የሚችልባቸውን ጉዳዮች አመልክተው ሂደቱ የሚቀላጠፍበት ሁኔታ እንዲፈጠር እገዛ እንዲያደርግም ጠይቀዋል። የባንኩ የስራ ኃላፊዎች በበኩላቸው ኢትዮጵያ እያደረገች ያለውን ጥረትና ሂደት ባንኩ በፋይናንስና በቴክኒክ እንደሚደግፍ አረጋግጠዋል። የአፋርና የትግራይ ክልሎችን የህዝብ ለህዝብ ግንኙነትና ሰላም ለማጠናከር በቁርጠኝነት መሰራት እንደሚገባ ተጠቆመ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የመሩት የልዑካን ቡድን ከአፋር ክልል ርዕሰ መስተዳደር ሀጂ አወል አርባና ባለስልጣኖቻቸው ጋር ትናንት በሰመራ ከተማ ውይይት ተደርጓል። በዚህ ውይይት አቶ አወል አርባ የሰላምና የጸጥታ ችግሮችን በመፍታትና የህዝብ ለህዝብ ግንኙነትን በማጠናከር ዘላቂ ሰላም ማስፈን ያስፈልጋል ብለዋል። መረጋጋት ለመፍጠር የሁሉንም ተሳትፎ የሚጠይቅ መሆኑን በመግለጽ አፋር ክልል የድርሻውን እንደሚወጣም አረጋግጠዋል። አቶ ጌታቸው ረዳ በበኩላቸው በአፋርና በትግራይ ህዝቦች መካከል የቆየ ወንድማማችነትና የመደጋገፍ ታሪክ ያለ መሆኑን በማንሳት ክልሎቹ በትብብር ሊያሳኳቸው የሚገቡ በርካታ ተግባራት እንዳሏቸው አንስተዋል። የህዝብ ለህዝብ ግንኙነቱን እስከ ታችኛው መዋቅር ድረስ በማውረድ በግጭት የተፈናቀሉትን ዜጎች ወደ ቀያቸው ለመመለስ በጋራ ለመስራት ዝግጁ መሆናቸውን ገልጸው ግንኙነቱን በህዝብ ለህዝብ ደረጃ ለማካሄድ በቀጣይ መድረኮች መፈጠር እንዳለባቸው ጠቁመዋል። በሁለቱ ህዝቦች መካከል ያለውን ግንኙነት ለማጠናከር የህዝብ ለህዝብ ኮንፈረንሶችን ማካሄድና ባህላዊ የግጭት አፈታት መንገድ በጋራ በመጠቀም የሚከሰቱትን ችግሮች መፍታት በሚቻልበት ሁኔታ ላይ አመራሮች መክረዋል። በተጨማሪም በክልሎቹ መካከል ዘላቂ ሰላም ለማረጋገጥ በጋራ በሚሰሩ ስራዎች ላይ ለመወያየት፣ አልፎ አልፎ በሁለቱ በኩል የሚነሱ ግጭቶችን በፍጥነት ለመፍታትና የተፈናቀሉ ማህበረሰቦችን ወደ ቀያቸው ለመመለስ በጋራ በሚሰራባቸው ጉዳዮች ላይ ውይይት ተካሂዷል። የአሁኑ የመሪዎቹ ውይይት ለቀጣይ ግንኙነት በር ከፋች እንደሆነ መገለጹን ከአፋር ክልል መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። በኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት በምስራቅ ኢትዮጵያ በርካታ አካባቢዎች ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኃይል አቅርቦቱ የተቋረጠው ከቆቃ ሁርሶ ባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት ነው። መስመሩ በምስራቅ የሀገሪቱ ክፍል ለሚገኙ ከተሞችና አካባቢዎች፣ ለአዲስ አበባ ጅቡቲ የባቡር መስመር እንዲሁም ለጅቡቲ የኤሌክትሪክ ኃይል እያቀረበ እንደነበር ተጠቁሟል። በአፋር ክልል አዋሽ ፈንታሌ ወረዳ በንቲ ቀበሌ ልዩ ስሙ አዋሽ ፓርክ ተብሎ በሚጠራው አካባቢ በአንድ የኃይል ተሸካሚ ምሰሶ ላይ በተፈጸመ ስርቆት በተጠቀሱት ቦታዎች የኃይል አቅርቦት መቋረጡን የማዕከላዊ ሁለት ሪጅን የኃይል ማስተላለፊያዎችና ማከፋፈያ ጣቢያዎች ኦፕሬሽን እና ጥገና መምሪያ ዳይሬክተር አቶ አለማየሁ ዘበርጋ ተናግረዋል። ከወደቀው አንድ ምሰሶ በተጨማሪ 7 የኃይል ተሸካሚ ምሰሶዎች በአስጊ ሁኔታ ላይ ይገኛሉ ተብሏል። የመምሪያው ዳይሬክተር እንደገለጹት ጉዳት የደረሰበትን የኃይል ተሸካሚ ምሰሶ ለመቀየር የቴክኒክ ባለሙያዎች ቡድን ተዋቅሮ ወደ ስራ መግባቱን ተናግረዋል። ጥገናውን ለማከናወን ተመሳሳይ የመለዋወጫ ዕቃዎችን የመለየትና የማጓጓዝ ስራዎች እንደሚሰራም ተናግረዋል። ስርቆት የተፈጸመበት የኃይል ተሸካሚ ምሰሶ ጥምር የኤሌክትሪክ መስመሮችን የያዘ በመሆኑ የጥገና ስራው እስከ 20 ቀን የሚሆን ጊዜ ሊወስድ እንደሚችል ገልጸዋል። በሌላ በኩል ከመተሐራ አዋሽ ባለ 132 ኪሎ ቮልት የባቡር መስመር ላይ በሚገኝ 9 የኃይል ተሸካሚ ምሰሶዎች ላይ ጉዳት በመድረሱ የጥገና ስራ ለማከናወን ከፍተኛ ርብርብ እየተደረገ እንደሚገኝ ተገልጿል። በአዋሽ ፈንታሌ ወረዳ በኃይል ማስተላለፊያ ተሸካሚ ምሰሶ አካላት ላይ እየተፈጸሙ የሚገኙ የስርቆት ወንጀል መበራከቱን የገለጹት አቶ አለማየሁ ለኃይል መሰረተ ልማት ተገቢ ትኩረት እንዲሰጥ ጥሪ ማቅረባቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ይጠቁማል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የጅቡቲ የባህር ዳርቻ ጥበቃ በጀልባ በመስመጥ አደጋ የሞቱትን ስደተኞች አስክሬን እያወጣ መሆኑን ገለጸ። በጅቡቲ የባህር ዳርቻ ሁለት ስደተኞችን የጫኑ መርከቦች ሰጥመው 45 ሰዎች መሞታቸውን የመንግስታቱ ድርጅት የስደተኞች ኤጀንሲ ማክሰኞ ዕለት አስታውቋል። በደርዘን የሚቆጠሩ አሁንም የደረሱበት አይታወቅም። ጀልባዎቹ 310 ሰዎችን አሳፍረው ከየመን ተነስተው እንደነበር አይኦኤም ተናግሯል። በጅቡቲ የሚገኘው ዓለም አቀፍ የስደተኞች ድርጅት የጠፉትን ሰዎች ፍለጋና ነፍስ ማዳን ለሚደረገው የድንገተኛ አደጋ አገልግሎት ድጋፍ እያደረገ ነው። እስካሁን 55 ሰዎች ተገኝተው የሕክምናና የስነ ልቦና እየተደረገላቸው ነው ተብለዋል። ከአደጋው የተረፉት ፍልሰተኞች በህገወጥ አዘዋዋሪዎች ከጀልባዎቹ ተገደው እንዲወርዱ መደረጋቸውን ተናግረዋል። በየዓመቱ በሺዎች የሚቆጠሩ ከአፍሪካ፣ ከመካከለኛው ምስራቅና ከደቡብ እስያ ሀገራት የተሻለ ሕይወት ፍለጋ በሚል ሕይወታቸውን ለአደጋ አጋልጠው መሰል ጉዞዎችን እንደሚያደርጉ ጠቅሶ የዘገበው አፍሪካ ኒውስ ነው። እስራኤል ባለፉት 24 ሰዓታት በፈጸመችው ጥቃት 46 ሰዎች ሲገደሉ 85 መቁሰላቸውን የሊባኖስ የጤና ጥበቃ ሚኒስቴር ገለጸ። በአጠቃላይ ለ2 ሳምንታት በዘለቀው የእስራኤል ጥቃት ከ1200 በላይ ሰዎች ሲገደሉ 1.2 ሚሊዮን የሚሆኑ ዜጎች መፈናቀላቸውን የሊባኖስ ባለስልጣናት ገልጸዋል። እስራኤል ጦር በበኩሉ በደቡባዊ ሊባኖስ ውስጥ በተደረገው ውጊያ 8 ወታደሮቹ መገደላቸውን አስታውቋል። አባላቱ የተገደሉት በታጣቂው የሂዝቦላ ቡድን ላይ የምድር ዘመቻ ከጀመረ ወዲህ መሆኑን ጦሩ ገልጿል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪ መሰረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ሂዝቦላ በበኩሉ በጦርነቱ ወቅት የእስራኤልን ታንኮች ማውደሙንና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያ እንዳለው ገልጿል። በሌላ ዜና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ወደ ግዛቴ እንዳይገቡ ስትል እገዳ መጣሏን አስታወቀች። ሀገሪቱ ይህንን ውሳኔ ያሳለፈችው ዋና ጸሐፊው ኢራን ወደ እስራኤል ሚሳኤል ማስወንጨፏን ተከትሎ ድርጊቷን አላወገዘም በሚል መነሻነት እንደሆነ ተዘግቧል። እስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ ኢራን የሚሳኤል ጥቃት መፈጸሟን የተመድ ዋና ጸሐፊ አለማውገዛቸው እገዳው እንዲጣል ማድረጉን ገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ በሊባኖስ እየደረሰ ያለውን ቀውስ ጠቅሰው ችግሩ እንዳይስፋፋ የተኩስ አቁም መደረግ እንዳለበት ማሳሰባቸው ይታወሳል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት እኔ ሙስጠፋ መሐመድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢሳት ነፃ የህዝብ ሚዲያ ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።